ሰላም ሰላም፣ ጤና ይስጥልን ውድ የተማው ቤተሰቦች፣ እንደተለመደው ዛሬም በሌላ ፕሮግራም ተገናኝተናል። ስለመጣችሁ እጅግ በጣም አመሰግናለሁ። ያው እንደተለመደው መጀመሪያ ላይ ለማዘዝ ሳይሆን ለማስታወስ ያክል subscribe ማድረጎትን እንዳይረሱ ለማለት እንወዳለን። Subscribe ስላደረጉን እጅግ በጣም እናመሰግናለን። እንደተለመደው ወደ ዕለቱ ዝግጅት ለመግባት ስንሞክር መጪው አዲስ ዓመት የስኬት ዓመት እንዲሆንልን እንመኛለን። የስኬት ዓመት ሲባል እንግዲህ የተለመደ አይነት ምርቃት፣ የተለመደ አይነት አባባል፣ የተለመደ አይነት ሁሉም ሰው ከትልቅ እስከ ትንሹ የሚለው አይነት ነገር ስለሆነ እንዴት የስኬት ማድረግ እንደምንችል በተወሰነ መልኩ ለማሳየት እንሞክራለን። ስለዚህ ወደዛ ከመግባታችን በፊት ስኬት ምንድን ነው የሚለውን ነገር ለማየት ወይም ለማብራራት ጥረት እናደርጋለን። ስለዚህ እሱን ለማብራራት ስንሞክር የመጀመሪያው ቁም ነገር መረዳት ያለብን ስኬት ደራሽ ጎርፍ አይደለም። በአጋጣሚ የምታገኘው ደራሽ ጎርፍ አይደለም። ያው የብዙ ነገሮች፣ የብዙ ፈተናዎች፣ የብዙ እንቅልፍ አልባ ሌሊቶች፣ የብዙ ምኞቶች፣ የብዙ ስራዎች ውጤት እንደሆነ መቼም ማንም የሚያጣው አይመስለኝም። ስለዚህ ስኬት እንድናገኝ በብዙ አይነት መልኩ እረፍት አልባ ሌሊቶች፣ ብዙ አይነት ምኞቶች፣ ብዙ አይነት ጥረቶች፣ ፍላጎቶች እና የተለያዩ አይነት ተግባራት በአንድ ላይ ሲመጡ ወይም ጊዜውን ጠብቀው ሲከወኑ ያ ስኬት ይባላል። ስለዚህ የተሳካለት ሰው በእርግጠኝነት ከዚህ በፊት በህይወታችን ወይንም ደግሞ በተለያየ አይነት መልኩ ምናቅ ይሆናል። በተለያየ አይነት መልኩ እርግጥ ስኬት እንደየሰው ሊለያይ ይችላል፣ እንደየተግባራዊ ሁኔታውም ሊለያይ ይችላል። በዋናነት ግን በዚህ materialistic በሆነው ዓለም ውስጥ ስኬት ማለት የተሻለ ሀብት አግኝቶ የሀብት ደግሞ በእርግጠኝነት ሰዎችን ለመርዳት ወይም ያስፈልጋቸዋል ብለን የምናስባቸውን ሰዎች ለመርዳት የሚያስችለን ልዩ አቅም መፍጠር እጅግ በጣም የተሳካ መልካም ስኬትም እንደሚባል ተማዮብ ያስባል። ስለዚህ የተማዮብ ሀሳብ የተሳካለት ለመባል ወይም ስኬት ማለት በብዙ አይነት መልኩ ሀብት ፈጥሮ ለሚያስፈልጋቸው ትክክለኛ ድጋፍ ማድረግ ወይንም ደግሞ የእኛንም ህይወት በተለይ ደግሞ ጊዜያችንን ወይንም የምንፈልገውን አይነት ተግባር በፈለግነው ጊዜ ያለምንም አይነት ኢኮኖሚያዊ ገደብ ማድረግ መቻል ስኬት እንደሆነ እናውቃለን። ያው ምንም አይነት ተግባር ስንል under quotation ያዙልን። ተማሩ መጥፎ ነገሮችን ወይንም አልባሌ ነገሮችን አይመክርም ወይንም ደግሞ አያስብም። ስለዚህ ስኬትን የተለየ የሚያደርገው ደራሽ ጎርፍ የማያደርገው ነገር እቅድ ነው። እቅድ ከዚህ በፊት ሁለት ቪዲዮ ሰርተናል ስለ እቅድና ተያያዥ ጉዳዮች። እቅድ ማለት የተለያዩ ተግባራትን በጊዜ ለክተን በጊዜ መጥነን የምናስቀምጥበት አይነት ሰነድ ነው። ስለዚህ ይሄንን ሰነድ ደግሞ በተለያየ አይነት መልኩ መግለጽ ወይም በተለያየ አይነት መልኩ ማዘጋጀት ያስፈልጋል። ያው እንደምታውቁት ከትምህርታችሁ ወይም ደግሞ ከተሞክሯችሁ እንደምታውቁት ስለ እቅድ ስናስብ ሶስት አይነት የእቅድ አይነቶች በጊዜ ገደብ ማለት ሊከፋፈሉ ይችላሉ። ያው የረዥም ጊዜ strategic እቅድ የምንለው አለ፣ መካከለኛ ጊዜ እቅድ ልንለው የምንችለው ነገር አለ፣ እንዲሁም ደግሞ የአጭር ጊዜ እቅድ አለ። ስለዚህ ለግለሰብ ስኬታማነት እጅግ በጣም አስፈላጊና ተገቢ ናቸው። እነዚህ ለድርጅት ብቻ ሳይሆን ለግለሰብ ስኬትም እጅግ በጣም አስፈላጊና ተገቢ ናቸው። እኛ ዛሬውኑ አዲስ አመት ጀመርን፣ አዲስ አመት ስለጀመርን ከ5 አመት በኋላ ራሳችንን የት ማየት እንፈልጋለን የሚለውን ነገር ማስቀመጥ መቻል አለብን። እንዲሁም ደግሞ ከአመት በኋላ በምን አይነት መልኩ ራሳችንን ማየት እንችላለን የሚለውን ነገር ማስቀመጥ አለብን። እንዲሁም ደግሞ እቅድ በጅምላ ጠቅለል ባለ ነገር ብቻ የሚቀመጥ ነገር ሳይሆን በየጊዜው፣ በየቀናቱ፣ በየሰዓታቱ የሚለካ፣ የሚቆጠርና የሚለካ ተግባር ሰጥቶን ስለሚያልፍ በአጭር ጊዜ ውስጥ ራሱ ማስቀመጥ እጅግ በጣም መልካምና አስፈላጊ ነገር ነው። ያው እቅድን ማሳካት እቅድን ማሳካት እጅግ በጣም ቀላልና ተራ ተግባር አይደለም። እቅድን ማሳካት በብዙ አይነት መልኩ መስዋዕትነትን ይጠይቃል። በብዙ አይነት መልኩ የምንፈልገውን ነገር መተው ወይንም ደግሞ አስፈላጊ እንደሆነ እያወቅን ራሱ በእርግጠኝነት ህልማችን እንዲሳካ፣ ሀሳባችን እንዲሳካ መተውና ለጊዜው ለጊዜው ቸል ማለት ሊያስፈልገው ይችላል። ዋናው ቁም ነገር ግን በእቅድ መንቀሳቀሳችን፣ እያንዳንዱ ህልማችንን፣ እቅዳችንን በጽሁፍ ማስቀመጥ መቻላችን፣ መሰነድ መቻላችን እጅግ በጣም አስፈላጊና ተገቢ ነው። ያው እንደምታውቁት ሁሌም የሰው ህሊና በብዙ አይነት ምክንያት ይዝላል፣ በብዙ አይነት መልኩ ይረሳል። ስለዚህ እቅዳችንን በተለይ ደግሞ ህልማችንን ከ5 ዓመት በኋላ መሆን የምንፈልገውን ነገር መኝታ ቤታችን ወይንም ደግሞ በብዛት ብዙ ጊዜ የምናሳልፍባት አይነት ቦታ ላይ በትክክል በጥሩ አይነት ወረቀት በጥሩ አይነት format ጽፈን ማስቀመጥ፣ ስንነሳም ስንተኛም ማየት፣ ህልማችንን internalize እንድናደርግ፣ ራሳችን አምነን ራሳችን ያለውን ማለት የማናውቀውን አይነት potential ማነሳሳት፣ የማናውቀውን አይነት ራሳችን ውስጥ የተደበቀውን የውስጥ አቅም ማነሳሳት፣ ማሳመን መቻል እጅግ በጣም አስፈላጊ እንደሆነ እናምናለን። ያው እንደምታውቁት በዓለማችን ላይ በጣም የናኘው የውድቀት ታሪክ ነው። ውስን የሆኑ የስኬት ታሪኮች አሉን። ውስን የሆኑ የስኬት ታሪኮች ቢኖሩንም ማንም ሰው ግን ስለ ውድቀት ታሪኩ እንደዚህ ሆኜ እንደዛ ሆኜ ብሎ ከቤተሰብ ጀምሮ ይተርክልናል። እኛም ደግሞ ውድቀቶችን እያየን እንደ መደበኛ ተግባራት እያየን ነው የምናልፋቸው። ያ ደግሞ መሆን የለበትም። እኛ መከተል ያለብን ስኬታማ ሰዎችን ነው። ያው እርግጥ እንደምታውቁት አሁን ያለው ሁኔታ እጅግ በጣም ደስ አይልም። ዋናው ቁም ነገር ግን እኛ እንደ ሁላችንም እንደ ተሰጥኦአችንና ሙያችን መስራት ስላለብን፣ እኛ የሚመለከተን የቢዝነሱ ጉዳይ ስለሆነ ስለ ቢዝነሱ መምከር፣ ስለ ቢዝነሱ ማስተማር እናስባለን። ያንንም ደግሞ ለማድረግ እንሞክራለን። ስለዚህ እሱን ለማድረግ ሀሳብ እንዲኖራችሁ ወይም እቅድ እንዲኖራችሁ ከነገ ጀምሮ ሁሉንም ነገር በእቅድ መሰረት እንድታደርጉ፣ ያለ እቅዳችሁ ወይንም ደግሞ በየተቀን ተቀን ህይወታችሁ ላይ በዝርዝር ካስቀመጣችሁ ተግባር በላይ አለመፈጸም ወይንም ደግሞ ከእቅድ ውጪ የሚመጡ ደራጅ ተግባራትን ችላ ማለት ወይንም ደግሞ ቦታ አለመስጠት እጅግ በጣም ለስኬት ከፍተኛ አይነት ሚና ይኖረዋል። እንግዲህ ዋናው ቁም ነገር ስኬትን ለመጀመር ወይም ወደ ስኬት ለመሻገር ዋናው ቁም ነገር አንደኛው ውድቀትን መፍራት ነው። ውድቀትን በብዙ አይነት መልኩ እንፈራዋለን። ለምሳሌ ወደ ቢዝነሱ መግባት ስንፈልግ ባላተርፍስ፣ ብከስርስ፣ እንደዚህ ብሆንስ፣ እንደዛ ብሆንስ የሚለው አይነት ነገር ሁሌ ሁሌ የመንግስት ባሪያ ወይንም ደግሞ ሁሌ የድርጅት ባሪያ አድርጎ ያስቀረናል። ስለዚህ ውድቀትን በታምር መፍራት የለብንም። በህይወት ውስጥ ብዙ ነገሮችን ሞክረን መውደቅ መቻል አለብን። ብዙ ነገሮችን ማለም መቻል አለብን። ስለዚህ ምናልባት ከሞከርናቸው 10ሩ ወይም 15ቱ አንዱ ነገር ሊሳካልን ይችላል። ያ ማለት እጅግ በጣም መልካም አይነት አጋጣሚ እንደሆነ ማሰብ ያስፈልጋል። ከዛ ውጪ የእኛ ማህበረሰብ በእርግጠኝነት ማንኛውም አይነት ሙከራ ማበረታታት አይፈልግም። ወይንም ደግሞ ስትሞክሩ ወይ ያናንቃል ወይ ደግሞ ላንተ አይገባም ወይም አንተ ትክክለኛ ሁኔታ ላይ አይደለህም ብሎ ያስባል። ያው እንደምታውቁት እንግዲህ ከዚህ ሁለት ቪዲዮ በፊት የሰራኋት ከደሞዝ ጋር የተገናኘች አይነት ዝግጅት አለች። እሷንም ማየት እጅግ በጣም ያስፈልጋል። ራሳችን ተቀጥረን ወይንም ደግሞ ደሞዝ ሁሌ እንዲጨመረን እያሰብን በተለያየ አይነት መልኩ እየተጫንን ያለነው፣ በተለያየ አይነት መልኩ ሌላ ስራ ለመስራት ተነሳሽነት ማጣት፣ ውድቀትን መፍራትና ሁሌም በሁሌም እኛ የተማርነው ትምህርት የጋን ውስጥ መብራት እንደሆነ በማሰብ ብቻ ያደረግነው ወይም እየፈጸምነው ያለ ተግባር እንደሆነ እንድታስቡልን ወይም internalize እንድታደርጉት አደራ ለማለት እንፈልጋለን። ስለዚህ በዋናነት ሁሉም ሰው ሊያደርገው የሚገባው ነገር ህልማችንን መኖር መቻል አለብን። እያንዳንዱ ህይወት ውስጥ ምን አለ? ሁሌም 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 አማራጭ አለ። አማራጮቻችን ደግሞ በእርግጠኝነት ህልማችንን እንድንኖር እድል ይሰጡናል። ስለዚህ ህልምህን መኖር መቻል አለብህ። ህልምህን በተለያየ አይነት መልኩ ለመኖር ጥረት ማድረግ መቻል አለብህ። በተለይ ደግሞ አንተ በመቀጠር ውስጥ ልዩነት ማትፈጥር አይነት ሰው ከሆንክ፣ በተለይ የተለያዩ አዲስ ነገሮችን መሞከር፣ አዳዲስ ነገሮች የሚያስደስቱ በጊዜ ማዘዝ የምትፈልግ ከሆነ ወይንም ደግሞ መታዘዝ የማትፈልግ ከሆነ በእርግጠኝነት ያንን ጥለው እንድትወጣ አደራ ለማለት ይወዳል ተማዩ። ስለዚህ ሁላችንም በተለያየ አይነት መልኩ ህልማችንን ከኖረው ምናልባት አለማችንን የምንቀይራት እኛ ልንሆን የምንችልበት ሁኔታ አለ። በብዙ አይነት መልኩ ለብዙ ሰዎች የህይወት መቀየር እጅግ በጣም አስፈላጊ ሰዎች ከሆንን በእርግጠኝነት ያንን ማድረግ እጅግ በጣም አስፈላጊና ተገቢ እንደሆነ ይሰማናል። ያንን ማድረግ ከቻልን በእርግጠኝነት የብዙ ስኬቶች ውጤት ማግኘት እንደምንችል ለማስታወስ እንፈልጋለን። ስለዚህ ህልም በጣም አስፈላጊ ነገር ነው። ህልም ማለት ያው መቼም ትረዱኛላችሁ ብዬ አስባለሁ። ህልም በህይወታችን ውስጥ ሆኖ ማየት የምንፈልገው አይነት ህልም ማለት ነው። ስለዚህ እሱን ካደረጋችሁት በእርግጠኝነት እጅግ በጣም ውጤታማ፣ ስኬታማ እንደምትሆኑ አልጠራጠርም። ስለዚህ ህልምህን ለመኖር ደግሞ ከእቅድ አንፃር ክንውንህን ማመዛዘን ወይንም ደግሞ ማገምገም፣ ልዩነት ካለ ለምን ልዩነት ተፈጠረ፣ ለምን ይሄን አላደረኩም? በተለይ ደግሞ ማንኛውም አይነት ሰው እኔን ጨምሮ ብዙ ብዙ አላስፈላጊ ባህሪያት ሊኖሩን ይችላሉ። በተለይ ደግሞ በእቅድ አለመመራት፣ ደራሽ የሆኑ ተግባራት ላይ መጠመድ፣ እንዲሁም ደግሞ በሌላ አልባሌ ተራ ተግባሮች ላይ ተጠምዶ መዋል አያስፈልግም ወይም ደግሞ ትክክል እንዳልሆነ ተማሪው ያምናል። ተማሪው ቲዩብ ሁሌም በእቅድ እንድንመራ፣ ከእቅድ በተጨማሪ ደግሞ እቅዳችንን ክንውናችንን ከእቅድ አንፃር እንድናመዛዝን፣ እንድናነጻጽር ይጠይቃል ወይንም ደግሞ ለማስታወስ ይፈልጋል። ስለዚህ 2017 የስኬት ዓመት ሆኖላችሁ ሁላችሁም ያሰባችሁን የጻፋችሁትን እቅዳችሁን ኖራችሁ እንደምታዩ፣ ኖራችሁ ወደ 2018 እንደምትሸጋገሩ፣ 2016 ላይ የነበረው የብክነት ጊዜ እንዲያልቅልን ወይም እንዲያልፍልን ህልሜ ነው ወይንም ደግሞ አስባለሁ። እናንተን ማገዝ፣ እናንተን መርዳት፣ እናንተን በተለያየ አይነት መልኩ የመረጃ አቀባያችሁ ወይንም ደግሞ ለማለት ለምትፈልጉት አይነት ተግባር ቀድሞ መድረስ ህልሜ ነው። ስለመጣችሁ እጅግ በጣም አመሰግናለሁ። ምናልባት ሀሳቤን ከወሰደዱት share በማድረግ እንዲተባበሩኝ፣ ጀማሪ የዩቲዩብ ሰራተኛ ስለሆንኩ like እና comment ም ያበረታታኛል። እንዳናሻሽል የሚፈልጉትን ተግባር በ comment ቢገልጹልን እጅግ በጣም ጥሩ ነው ብለን እናስባለን። ስለመጡ እጅግ በጣም እናመሰግናለን። 2017 የስኬት ዓመት እንዲሆንልዎት ተማሪው ይመኛል። እጅግ በጣም መልካም ጊዜ። እናመሰግናለን። መልካም አውደ ዓመት፣ መልካም ነገር ለሁላችሁም እንመኛለን።